ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ የአናናስ ኬክ አዘገጃጀት ይዤ መጥቻለሁ። መጀመሪያ አናናሱን እንደዚህ እንደምታዩት ከላጥኩት በኋላ እከትፈዋለሁ። ከዚህ ውስጥ አራቱን ለመደርደር፣ አምስተኛውን ደግሞ በጎደለ ለመሙላት እጠቀምበታለሁ። ከዛ በፊት ግን ትንሽ እንዲህ ቅርጻቸውን እንደው ለማስተካከል እሞክራለሁ። ከዛ በኋላ ይሄ እንጨቱን ክፍል በትንሽ ቢላ እየቀረደድኩ አወጣለሁ ማለት ነው። ስለዚህ አሁን አራት እንደዚህ ክብ ክብ የተቀረደዱ አሉኝ ማለት ነው። ከዛ በኋላ ደግሞ 3 የሾርባ ማንኪያ የሚሆን የገበታ ቅቤ አቀልጣለሁ። ከዛ በኋላ እሱ ላይ ይሄንን ቡና አይነቱን ስኳር እነሰንስና እንደዚህ እያማሰልኩ ትንሽዬ ለማሟሟትም ለማግባባትም እሞክራለሁ። ከዛ በኋላ ክብ መጋገሪያ አዘጋጅቻለሁ ለኦቨን ውስጥ የምጋግርበት፣ እሱ ላይ ነው ቀጥታ የምገለብጠው። እሺ፣ ስለዚህ ይሄው ቀርቧል። እሱን እገለብጣለሁ ማለት ነው። አሁን ይህንን ቦታ እንደዚህ ከቦታ ቦታ ካስያዝኩት በኋላ ቅድም ያዘጋጀናቸውን አናናሶች ይዘን መተን መደርደር ነው ማለት ነው። ይሄ አራቱ ከተደረደረ በኋላ አምስተኛውን ደግሞ ከፋፍየዋለሁ በጎደለ ቦታ ላይ እንዲሞላ ብዬ እንደዚህ ካረኩኝ በኋላ እዚች መሀል መሀሏ ላይ ደግሞ እንደው መልኳን ለማሳመር ያህል ዘቢብ አለኝ። እሱን ዘቢብ ውስጡ ውስጡ ቁጭ ቁጭ አደርግበታለሁ ማለት ነው። ስለዚህ አሁን እሱን ደግሞ ወደ ጎን አስቀምጥና የዳቦውን ክፍል የኬኩን ክፍል ደግሞ መስራት ጀምራለሁ ማለት ነው። ለሱ ሁለት እንቁላል መትቼ እዚህ ውስጥ አድርጌያለሁ። አንድ ማንኪያ የቫኒላ ጣዕም፣ እንደገና ደግሞ 1/4 ማንኪያ የተፈጨ ስኳር አለኝ እዚህ ጋር ነጩ ስኳር፣ እሱን አዋህዳለሁ። ግን እንግዲህ በጣም ጣፋጭ ነው። ቅድም የደለደልነው ስኳር አይታችሁታል። ስለዚህ አይ ይሄ ነገር በጣም ጣፋጭ ነው የምትሉ ከሆነ ይሄ ስኳር ሊቀርም የሚችል ነው። እዚህ ከላይ አሁን እዚህ የጨመርነውን ማለት ነው ማስቀረት ይቻላል። እና ዝም ብሎ የላይኛውን ክፍል ትንሽ ጨው ብቻ ጨምሮ ዳቦ እንደ ዳቦ ጣዕም ያለው ማድረግ ይቻላል ማለት ነው። ስለዚህ አሁን በደንብ ከመታሁት በኋላ ትንሽዬ ወተት ጨምራለሁ። ከዛ በኋላ ትንሽ ጨው እንዲችለ ጣዕም በቁንጥጫ ያህል እጨምራለሁ። ከዛ በኋላ ደግሞ አንድ ማንኪያ baking powder እጨምራለሁ፣ ኩፍ እንዲያደርገው ማለት ነው፣ እንዲያነሳው። እሷን ትንሽ አዋህድና አንድ ኩባያ የፉርኖ ዱቄት በላዩ ላይ ጨምራለሁ። ይሄ ነገር የሚሆነው በጣም ያልወፈረ በጣም ያልቀጠነ መካከለኛ የሆነ ሊጥ ነው የሚወጣው ማለት ነው። ስለዚህ እሱን በደንብ አዋህድና የጓጎለ እንዳይኖር ካረጋገጥኩ በኋላ ያንን ያዘጋጀን የደለደልነውን አናናስ ላይ ከላይ እናፈስበታለን ማለት ነው እንደዚህ። ከዛ በደንብ እናስተካክላታለን፣ ዙሪያዋን እናዳርሰዋለን ሊጡን። ከዛ የ177 ዲግሪ ሴንቲግሬድ ላይ ያስጀመርኩት oven አለ፣ እዛ ውስጥ ነው ቀጥታ የማስገባው ማለት ነው። ስለዚህ ይሄ ምግብ ማለት ነው ለጤና ያው ከጤና ጋር አብሮ ማይሄድ ምግብ ነው። በጣም ጣፋጭ ነው እንደምታዩት፣ ስኳር ነው፣ እንደገና ቅቤ ነው። ስለዚህ ሁል ጊዜ የሚደረግ ሳይሆን እንደው አንዳንዴ እንዴት ነው አንዳንዴ ይሆናል ማለት ነው። እሺ ይሄ አሁን ወጥቶ ነው፣ ግን እንደበሰለ ግን ምንድን ነው ያደረኩት? 10 ደቂቃ ያህል ጠበቅኩት እቃው ላይ ማለት ነው። ወዲያው ከገለበጣችሁት የሚፈራርሱ ነገሮች ሊኖሩ ስለሚችሉ ጠብቁት 10 ደቂቃ። ይሄ ስኳሩም እንዳለ እንዲሁ እንደተጋገረ ከነቅቤው ቁልጭ እንዳሉ ቅድም እንደደረደርናቸው ሆነው ይወጣሉ። በጣም ቆንጆ ነው መልኩ፣ በአካል ደግሞ ጣዕሙ ደግሞ ያው ምን ልንገራችሁ በጣም በጣም ነው የሚጣፍጠው። እና ከወደዳችሁት ሞክሩት እና subscribe አድርጉ። መልካም ጊዜ ይሁንላችሁ። ቻው።